አብርሃም?
ጂጂኮ፣ አንዳንዴ ይገኛሉ የማይባሉ ነገሮች ይገኙና፣ ኧረ ጂጂኮ ባለሀብት የምሆንበትን ነገር ከአንቺ ዘንድ ሰምቻለሁ። ጂጂኮ።
ስማ፣ መጀመሪያ መልስልኝ። ምንድን ነው? ምን ነው የአብርሃም ስም ማንሳት አልተራስ እኮ በጣም ሶስት ጊዜ አብርሃም ስም ታልፏል። ችግር አለ?
ጂጂኮ፣ አብርሃም normally social media ላይ እንደማውቀው ሰው ነው የማውቀው። ከዛ በተለየ መልኩ
እንወቀው፣ እንመራመር። ማን ነው?
እንዴ ጂጂኮ፣ አብርሃም hero ይባላል። የመንግስት ደጋፊ እንደሆነ ብዙ ጊዜ ይናገራል።
ማን ነው? ማን ነው? Why ለምንድን ነው እንዲህ የሚያንቀጠቅጠው? ዮናስን ለምን እንደዚህ ጸጥ አስባለሁ? ገባ?
እንግዲህ ጂጂኮ መርፌውን አግኝቶ ይሆናላ፣ ቁስሉን አግኝቶ ይሆናላ።
እስከ ዛሬ ለምን ሌላው አላገኘውም? ለምን እሱ ብቻ አገኘው?
ምርምር ይፈልጋላ። እንደዚህ ሰኞ ሌላ እብድ፣ ማክሰኞ ሌላ እብድ ለሚሆኑ ሰዎች
የአብርሃም ቪዲዮ ቁጭ አድርጌ background ኡ የሚሰራው እያንዳንዷን ነገር ነው የምመራመረው። አገኘዋለሁ። I swear ማን እንደሆነ አገኘዋለሁ።
ጂጂኮ፣ አብረን ሄደን አናገኘውም እንዴ? ምን ችግር አለ?
እርዳታ ፈልጋለሁ።
አብረን ሄደን እናገኘዋለን። ጂጂኮ።
ከዮናስ ጋር ምን ቀጥል ደግሞ ከቅዳሜ ገበያ ጋር ምን አገናኘው?
Brother፣ ቤተሰብ እኮ ነው።
እና ቅዳሜ ገበያ ላንቋን ዘጋት። ገባ? ቅዳሜ ገበያ እኮ የለችም።
ጠፋች።
እያወራች ስለሱ ነው ያዘጋባት life ላይ።
ከእልልታው በኋላ።
የምን እልልታ?
እኔ አላምንም፣ እኔ አላምንም፣ እኔ አላምንም ያለችበት አንድ ቪዲዮ አይቼ ጂጂኮ እኔ ራሷ አየኋትና ቤትዬ እኔስ እንዴት ልመን አልኳት። ከጀርባቸው ቤት ቁጭ አድርገው በመንግስት ኢንተርኔት ደውለውልሽ የሚያወሩ አንቺን ነፃ የሚያወጡሽ ታጋዮችን እያየው እኔስ እንዴት ልመን አልኳት። መልስ አጣች። ከዛ moment በኋላ ግን ሳትዋጥ አትቀርም። እንደዛ ነው የማስበው። በቃ።
አዎ፣ ተዘጋ እኮ እንትኗ አካውንቷ ተዘግቶ እሷም ራሷ አሉ ከዚህ በኋላ ምንም ላትናገር፣ ምንም ነገር ከዚህ በኋላ ላትናገር፣ እሷንማ አርጓታል አሉ፣ በልጥ አርጎ ዋጥ አርጓታል አሉ። እኔማ ምን እንኳን በእኔ ጊዜ አልነበረ ይሄ ልጅ ነው ያልኩት።
ጂጂኮ። የሰፈሯን ሰዎች የሚያውቋትን ሰዎች አግኝቼ ጂጂኮ ምን ሆና ነው እንደዚህ የሆነችው ብዬ ስጠይቃቸው ይኸው ቅዳሜ ገበያ ብላ እንደወጣች እስካሁን አልተመለሰችም አሉ።
ወይ ጉድ! አይሳክስ በቃ ሰኞ እሑድ ነው፣ ሰኞ ነው ተመለሽ ይበሏት።
ይኸው እንደወጣች በዛው ቀረች ጂጂኮ። እሑድ ተመልሳ ብትመጣ፣ ሰኞ ተመልሳ ብትመጣ እንደው የሆነችውን ነገር እናጣራለን። ቅዳሜ ገበያ ብላ ተናግራ የወጣች ሴትዮ እስካሁን አልተመለሰችም። በቃ።
አሉ አልተመለሰችም አሉ። ያው
አልተመለሰችም። ይኸው እንደወጣች ቀረች፣ እንደወጣች ቀረች።
በቅድመ መኪና ውስጥ የሀገር ልብስ ለብሳ ምናምን እየተናገረች እያለች ነው አሉ ቁልፍ ያደረጓት። እና ከዛ እስቲ ቆይ ዞር ዞር ብዬ ያው ትፈልግ አይደለ አፋልጉኝ ቤት ላይ እናወጣታለን ሆነ በቃ ናውጣ በቃ ቅዳሜ ገበያም ተበልታለች፣ ዮኒ ማኛም ተበልቷል። አሁን ማን የቀረው? እኔ ነኝ የቀረሁት። እኔ እንደሆነ አልናገርም ትቻለሁ። የኔን አደራ።
የኢዮብ መኮንንን ዘፈን ታውቂዋለሽ? ጂጂኮ፣ የኢዮብ መኮንን ዘፈን?
የትኛው?
ነቅቻለሁ፣ ተርፌያለሁ፣ ራሴን ላድን ቆርጫለሁ። ይሻላል።
ለዚህ እኮ ነው በመትረፋችን እኮ ነው። አንድ እንኳን የምናውቃቸው የ social media ላይ ኦሮሞዎች መጥተው happy birthday እንኳን አላሉ። ከሁለት ከሶስት ሰው ውጭ ለምን ተረፍሽ ነው ግርም ብሎን ዋ ማልታቴ ሙጫዮ ሀደራኬ ማሊ ያልኳቸው አንተ የለም ብታይ የለም በሞት ይሁን።
Obboleettii teenya nuuf jiraadhu.
ኢትዮጵያ መታ ልትመጣብህ እመጣለሁ መጥቻ አልኳቸው።
Qabsoo Oromoo keessatti gumaacha qabda. Shamarran Oromoo as social media gubbaa kanarratti ba'anii akka isaan dubbatan warra hamilee keessan warra hamilee isaaniif kennan keessa akka ati tokko taate arragaa siifan ba'a. Karaa dammaqsuudhaan sin jedhee Sitti himuun barbaada ጂጂ ኮ።
ትርጉም ይተርጎም።
ለምን መሰለሽ፣ በኦሮምኛውም እንዲገባው እንዲገባቸው ብለን እንናገራለን። አንዳንዴ
ለምን መሰለ?
ጥሩ የሚባል ነገር ስራዎች አሉ ጂጂኮ። ጥሩን ማስታወስ፣ ጥሩን መያዝ በማንቃት ደረጃ ገባሻ?
አንድ ነገር መጥፎ ነገር የሰራሁት የለም። በተለይ በኦሮሞ የኔ እንትን አለባቸው፣ የኔ እዳ አለባቸው። አንድ ነገር ልንገር አይደለ? አንድ መጥፎ ነገር የሰራሁት ነገር የለም። ምክንያቱም ስትናገር የሚጠቅምህን ነገር እነግርሃለሁ። አህያ ከሆንኩ ደግሞ አህያ ነህ፣ በአንተ አህያ ነህ፣ ነፍስ አልከፍልም እልሃለሁ።
ጂጂኮ ተርፍ ያለው አልሽ እኮ፣ ኢዮብን አሰማሁሽ እኮ፣ እኔ ኢዮብን አሰማሁሽ እኮ ጂጂኮ። ጨረስን እኮ፣ ነቅቻለሁ አለን እኮ፣ ተርፍ ያለው።
ኦሮሞ ተሳደባችን እና ታዲያ አዝዬ ልዞር ነው እንዴ? ነፍስ እኮ ነው እየተከፈለ ያለ። ያ አንተ ሌባ ከሆንክ፣ አንተ ሙሰኛ ከሆንክ፣ አንተ ባለጌ እንኳን አይደለም መሰደብ መወገድ አለብህ ብዬ ነው የማምነው። ምን ስለሆንክ? ኦሮሞ ስለሆንክ እየባለክ ትኖራለህ። ኦሮሞ ስለሆንክ ለአንተ የተከፈለ መስዋዕትነት እያበላሽ ልትኖር፣ እኔም ካጠፋሁን አሳልፌ
ልክ ነሽ፣ ልክ ነሽ። ይሄ ልክ ነው ጂጂኮ።
ቀንጥሰኝ።
እኔ አሁን ይኸውልሽ ጥፋት አለ፣ ጥፋት
መቶ ምናምን ዓመት 100ና 200 ዓመት ያስከፈላችሁን ዋጋ ዛሬ እናንተ ትላልቆቹ የሰባትና የስምንት አባቶች ለዛሬ ልጆቻችን ዕዳ ያስቀመጣችሁት በእናንተ ጥፋት ነው ብዬ እማምን ሰው ከዚህ በኋላ መጥፋት የለበትም።
ይኸውልሽ ጂጂኮ፣ just ይኸውልሽ ስህተት አለ፣ ስህተት ይሰራል ሳይሆን like በኦሮምኛው እንደተናገርኩት እንደውም ለአብዛኛው ሴቶች ወጣቶች ፊት ለፊት ወጥተው መናገርና መጋፈጥ እንዲችሉ ተምሳሌት የሆንሽ ሴት ነሽ።
መሰራት የለበትም
ከዚህ በላይ ትልቅ ስራ አለ ብዬ አላስብም። እንደ ህዝብም እውነትን አንደብቅም ጂጂኮ። እኔ የሰው እውነት አልወስድም።
እኔ ሰውን ግለሰብን አይደለም attack ሳደርገው የነበረው ወይ ደግሞ ልክ ልኩን ስነግረው የነበረው ስራውን አውጥቼ ስነግረው እናንተ ከምትሏቸው መሪዎቻችን ከምትሏቸው የ social media ዎች ከኔ ነበረ እየቀዳ የሚያወራው even ጀዋር መሐመድ።
ጂጂ እኮ የበለጠ more ደግሞ
ስላደግን ብቻ መሰረቱና ስራውን ስለምናውቀው ጉዳቸው ነው ጧ አድርገን ስናወጣ የነበረው። ያ
በቃ መስመሩ እኮ ተከፍቷል ጂጂ እኮ። ከተሜው ትንሽ እንትን እያለ ነው የነቃው እና ጂጂ እኮ ወደ ቀይ ባህር ገብተናል እኮ። አሁን አብርሽን ማግኘት ነው። አመለጥን እኮ፣ በቃ ሄድን። ጂጂ እኮ ወዴት ነው ወደ ኋላ የምንመለሰው? በቃ ይሄ ገብተናል እኮ ጂጂ እኮ።
ችግር አለባቸው። አሁን እኮ ችግር አለባቸው። አሁን ምን እንደሚሉ ታውቃለህ? ኦሮሞ ተሰደብ ላትሰደብ ነው ወይ? ካጠፋ አይደለም መሰደብ። ይኸው ትታሰራለህ እኮ፣ ትቀጠቀጣለህ፣ ትወገዳለህ እኮ። እኔ ስናገርህ ነው እንዴ ኦሮሞ ኦሮሞ እኔ መንግስት በሆንክ እኔ ድሮ አብይ ለምንድን ነው የሚገለው፣ ለምንድን ነው የሚያስረው እል ነበረ። Seriously አነሰ እንደዚህ አይነቱ መጋጃ። እንዲያውም እዛ አባይ የሆነ ግብርና ምናምን የሆነ ፕሮጀክት ያለበት ቦታ ላይ እስር አድርጎ፣ በተለይ በራስ ላይ መጨከን ነው I swear፣ እስር አድርጎ አንተን ማስቆፈር ማስተፋት ነበር፣ ማስተፋት። ምክንያቱም ደም ነፍስን የተከፈለልህ፣ ነፍስ ነው የተከፈለልህ፣ ነፍስ ተከፍሎልህ አንተ ዛሬ እንደ ልብ እንዲህ እንኳን ብለህ respect እንኳን አይኖርም። የተሰጠን ኃላፊነት ሳትሰራ ዛሬ ትላንትና በተከፈለልህ ነፍስ ዛሬ ልዝናና ወይ ዛሬ የሆነ ነገር ላድርግ አይቻልም፣ አይቻልም። ጎንበስ ብለህ ስራ፣ ራስን ጠብቅ፣ ሀገርን ጠብቅ፣ የተሰጠን ኃላፊነት ጠብቀ ስራ። ስለዚህ ይህን ነገር አትናገር የምትል ከሆነ እኔ ጂጂ ደግሞ ይህንን ነገር ድምፄን ከፍ አድርጌ መጋጃ ነህ እልሃለሁ።
እኔ ነው እንደ የምትይኝ ጂጂ እኮ?
ዝም አይደለም ነው የምልህ። አንተን አይደለም።
እኔ ነው እንደ የምትይኝ ጂጂ እኮ? ኦሮሞ ስለሆንክ ዝም አትልም ሳይሆን በመጀመሪያ ደረጃ የኔ አመለካከት ጂጂኮ በጣም ይሄ መጥፎ የሆኑ ጥላቻዎችን የምቃወም ሰው እንጂ የትኛውም ብሔር የመላእክ ስብስብ ነው ብዬ የማምን አይነት ሰው አይደለሁም። ሁሉም ብሔር ውስጥ ተመሳሳይ ነገር እንዳለ
የኛ ቤት ችግሩ ዝም ጄዲ ዝም ጄዲ፣ ስንቱን ነው ዝም ጄዲ የምንለው? እኔ ለዚህ እኮ ነው ጥዬላቸው ውጥት ያልኩት። ገባ? ዝም ጄዲ አይሰራም እኔ ጋር። ስታጠፋም ዝም ጄዲ፣ ምንም ስትል ዝም ጄዲ፣ በቃ የኛ ናቸው፣ የኛ ናቸው።
ኧረ ጂጂ ከወዴት ነው ጥዬላቸው ውልቅ የምትይኝ እንዴ? ገባን ቀይ ባህር እኮ ከቀይ ቦኔታችን ጋር ገባን ቀይ ባህር።
የምን ቀይ ባህር?
ምን እንድትጠይቅኝ የለ እንዲደጋግመሽ ማጥናት እፈልጋለሁ ስለ አብርሃም ምናምን የምትይኝ አብርሃምን እንድታውቂ እኮ ነው። ወደ ቀይ ባህር እንሂዳው፣ እዛ ነው የምናገኘው እና እዛ ገብተናል። ተከታይን እኮ ነው።
ምን በአክሱም ቀይ ባህር የምትለኝ?
አይደለም፣ ኧረ አይደለም። ያ ምናምና እሱንማ እንትን ሳልበላ በጣም ደብሮኛል። ጂጂ እኮ እንዴት ቤተሰብ ሆኜ ጥሎሽ እንዴት ሳልበላ በጣም ተናድጃለሁ።
ምንድን ነው ቀይ ባህር ማለት?
አር ያለው ኢትዮጵያ እንግዲህ ቀይ ባህር ኃይሏን
እኔ ነበር ኮፒ የሚያደርገው።
ባህር ኃይሏን እንግዲህ አሰልጥና ቀጥታ ወደ ባህር ገባለሁ ብላ እንቅስቃሴ ጀምራለች ሀገራችን። በቃ አብርሃም እዛ ነው። በቃ ጂጂ እኮ እዛ እናገኘዋለን። አይሻልም? ወጣ ማለት ይሻላል እኮ እንደ ስፋት እንደ ከተማ ተወላጅ የምን መጥበብ ነው? ምንድን ነው ወዴት ነው የሚባል ነገር አለ። ዝም ተብሎ ነው እንደ ይሄ ቀይ ቦኔት የተቀመጠው ልጅ ጂጂኮ አይሆንም። ስለዚህ ገብተናል፣ ጂጂኮ ሄደናል። አያሳስብሽ። ይገርምሻል፣ እንደዚህ ነው እንደዚህ ነው ብለው ስለ ጀግንነት ሁሌ የሚያወሩ ሰዎች በጣም የተለያዩ ነገር የምንሰማ።
ኤርትራዊ ነው እንደ አብርሃም እንደዛ ማለት ነው እንዴ? ኧረ አይደለም፣ ኦሮሞ ነው። የሸዋ ኦሮሞኛ ወዴት ወዴት ነው የምትወስዱት? ይሄ እዛ ኧረ ዝንጥ ያለ አብቾ የሸዋ ኦሮሞ ነው። ሀአራው የምን ኤርትራዊ ነው? ኤርትራዊ አይደለም እንደ አይደለም። ኢሳም
ምን አይነት ባህል ተለምዷል መሰለሽ ጂጂኮ፣ የሆነ የሆነ ነገር ይሉና ቋ ካረግሻቸው በኋላ ኦሮሞ መሆንሽን ሳያውቁ እንዴ ኦሮሞ ነሽ እንዴ ይልሻል። የድሮ የታደገበት ወረድ ያለ የሳይኮሎጂ ጨዋታ ነው። ገብቶሻል አይደለም? ጂጂኮ ኦሮሞ ነህ እንዴ ይልሻል። ኦሮሞ መሆንሽን አውቆ አትመስልም ይልሻል። ኦሮሞ ምን ይመስላል ስትዩ መልስ የለውም። አሁን አብርሃም ማን ነው የሚገርም ስራ እየሰራ ነው ያለው ማን ነው ብለሽ ምንድን ነው ብለሽ ማወቅ እፈልጋለሁ ስትይ ኤርትራዊ ነው ብለው ይመጡልሻል።
ለምን አሃ ለምን እንደሆነ ታውቃለህ? ይኸውልህ ለምን ታውቃለህ? የኛዎቹ እኮ ናቸው የኛዎቹ። ማን እኔ ልንገርህ አይደለ የኛ ኦሮሞዎች መስራት ሲያቅታቸው ያ እንደዚህ ምን አለ እንደሱ አይነት አምስት ቢፈጠር፣ እንደሱ አይነት 20 ዓመት በሙሉ ይሄንን አህያ ይሄንን በስባሳ አፉን ማዘጋት አቅቶን ያ ጀንፈል ሁላ እኔ ነበርኩ ቀጥ አድርጌ ያስኩላችሁ። እሱን እየሰደብኩኝ ተሳዳቢ ብላችሁ ያላችሁ የኛ ቤቶች ተሳዳቢ ያላችሁኝ እኮ ዮኒ ማኛን እኮ ስሰድበ ነው። ዛሬ ግን አንድ ጀግና መጣና ጧጧ ቀጥ አረገው፣ ቀጥ አረገው። ሁላችሁንም ጥቅልል አድርጎ ሽንት ቤት ውስጥ መክተት ነው። እንዳትናገሩት፣ እሱ እንዳትናገሩት፣ እንዳትናገሩት። በመንግስት ደረጃ ያለ ምናምን ብትል ልክ ልክን ሲነግርህ ተቀብለ አባብለ ተቀብለ ሆቴል ውስጥ ኢሊሌ ውስጥ አስቀምጠ የነበርክ በሙሉ እስ እስ በል። ሀጫሉን ይገደል ሲል ሳምንቱን በሙሉ ሀጫሉ ይሙት ብሎ በሳምንቱ ሀጫሉ ሞተ። እሱን በሙሉ ዝም ብላችሁ ዛሬ ኦሮሞ አይደለም ጀግና ኦሮሞ የሸዋ ኦሮሞ ነው። አያውላ አያውላ የኛ ቤቶቹ ናቸው። የኛ ቤቶቹ ጀግናን ማንቋሸሽ፣ ጀግናን መገፍተር፣ ጀግናን እንትን ማለት ልማዳችሁ ነው።